ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ተመልካቾቼ፣ የሊቨርፑል የዝውውር መረጃዎችን እኔ በረከት በቻናሌ ላይ ይዤላችሁ መጥቻለሁ። ለቻናሌ አዲስ ከሆናችሁም ይህን ቻናል እንደዚሁ subscribe ማድረጋችሁንም አትርሱ እያልኩ በቀጥታ ወደ መረጃዎቼ የማልፍ ይሆናል። ሊቨርፑሎች ብራድሊ ባርኮላን እንደ ዓለም አቀፍ ደረጃ ተጫዋች አድርገው ይቆጥሩታል። ነገር ግን በዚህ ደረጃ ምንም አይነት ጨረታ ወይም ንግግር የለም። ትኩረቱም አሁን ላይ በኢዛክ ላይ ነው ሲል ፋብሪዚዮ ሮማኖ ተናግሯል። ፋብሪዚዮም አክሎም ፒኤስጂ ባርኮላን ለማቆየትና አዲስ ኮንትራት ሊያቀርቡለት እንደሚፈልጉም እየተነገረ ይገኛል። ሊቨርፑሎች ምናልባት ብራድሊ ባርኮላን ለማስፈረም በመጨረሻ ሰዓት ላይ በኢዛክ ውሳኔ ላይ ከደረሱም በኋላ የብራድሊ ባርኮልን ሁኔታ ምናልባት ከዛ በኋላ ሊመለከቱት እንደሚችሉ እንደዚሁ እየተነገረም ይገኛል። ወደ ኢዛክ እንደዚሁ የዝውውር ሁኔታ ስንመለከት ስዊድናዊው የፊት መስመር አጥቂ አሌክሳንደር ኢሳክ በቀጣይ በኒውካስል ቤት የሚቆይበት እድል ጠባብ መሆኑም ተነግሯል። ተጫዋቹና ወኪሎቹም የመጨረሻ ውሳኔያቸውን መልቀቅ መሆኑን ለኒውካስል ቀድመው ማሳወቃቸውም እንደዚሁ የሚገለጽ ጉዳይ ነው። ኒውካስል ዩናይትዶችም የ2 ዓመት ውል ያለውን ተጫዋች የማቆየት መብት ቢኖራቸውም ያንን ያደርጋሉ ተብሎም አይጠበቅም ተብሎ ይነገራል። ክለቡም የተጫዋቹን ሁኔታ በደንብ እንደሚረዳ ሲገለጽ፣ ተተኪ ተጫዋች ለማስፈረምም ማፈላለግ ላይ እንደዚሁ እንደሚሆኑም እየተነገረ ይገኛል። ኒውካስል ዩናይትዶችም ቤንጃሚን ሼሽኮ ለማስፈረም ያደረጉት ጥረት አለማሳካቱን የኢዛክን ታሪክ ላይ ተጽዕኖ እንደማያሳድርበት እንደዚሁ ተጠቁሟል። አሌክሳንደር ኢዛክን በቀጣይ መጨረሻ ሰዓትም ቢሆንም ኒውካስትልን የሚለቅበት እድል ሰፊ መሆኑም ሲነገር መዳረሻውም ሊቨርፑል ይሆናል ተብሎም እየተጠበቀ ይገኛል። መረጃውም የዘ አትሌቲክ ነው። እንደዚሁም ደግሞ ሃርቪ ኤሊዮትን ጉዳይ ስንመለከት ሃርቪ ኤሊዮትና አርቢ ላይፕዚግ በግል ጉዳዮች ላይ አስቀድመው የላቀ ድርድሮች ላይ ናቸው። ከቀናት በፊትም እንደተገለጸው ላይፕዚግ እሱን ይፈልጋል። በክለቦቹ መካከል ደግሞ የቃል ስምምነት ከተፈጠረም በኋላም እንደዚሁ ድርድሩን አሁን ላይ በከፍተኛ ደረጃ ላይ እያደረጉ እንደሚገኙም እየተነገረም ይገኛል። ሃርቪ ኤሊዮትም ምናልባት በዚህ ክረምት ከሊቨርፑል ጋር ይለያያል ተብሎ የሚጠበቀው ሌላኛው ተጫዋች መሆኑን እንደዚሁ እየተነገረም ይገኛል። ወደ አርቢ ላይፕዚግም የሚያደርገውን ዝውውር ምናልባት በቀጣይ ሳምንታት ውስጥ እንደዚሁ እንደሚያጠናቅቅም እየተነገረም ይገኛል። እንደዚሁም ከሊቨርፑል ጋር የተለያየውም ዳርዊን ኑኔዝ ሆኗል። አልሂላልም ለኑኔዝ ዝውውር 53 ሚሊዮን plus add-ons ለሊቨርፑል ይከፍላል። ኑኔዝም የ3 ዓመት ኮንትራት ለመፈራረምም ተስማምቷል። ኑኔዝ ወደ አልሂላል መሄዱንም እንደዚሁ ፋብሪዚዮ ሮማኖ አረጋግጦታል። ውድ የተከበራችሁ ተመልካቾቼ፣ በሌላ የዝውውር መረጃዎች የምንመጣ ይሆናል። ቸር ቆዩ።